ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ አቤል እባላለሁ። ከታች subscribe አድርጉት፣ ወይ በዚህ ወይ በዚህ አንዱ ጋር ብቻ subscribe ማድረጋችሁን አትርሱ። ተቀላቀሉ። ቪዲዮ ከመጀመሪያችሁ በፊት subscribe አድርጉ። ቁጥሩን እያየሁት ነው። Subscribe, subscribe, nice። Subscribe ስላደርጋችሁ እናመሰግናለን በሚለው ባላየው subscribe አድርጉ ብቻ። የዛሬ ቪዲዮአችን የሚሆነው እንግዲህ አዲስ አበባ ውስጥ ምን ተከሰተ፣ ሀገራችን ውስጥ ምን ተከሰተ ለምትሉ የህዝቡ አይን ያረፈበት ምን ተፈጠረ፣ ምን ነበር የሚለውን ለማየት ስለመጣችሁ አመሰግናለሁ። ቪዲዮን ከመጀመራችን በፊት ግን ሁላችሁም like ማድረጋችሁን አትርሱ። Like like እናድርግ፣ comment እንጻፍ ከስር መተናል፣ አለን፣ አይተነዋል፣ ወደነዋል፣ ደስ ብሎናል የሚሉትን የተለያዩ የአድናቆት comment ኣችሁን ጻፉልን። አድናቆት ብቻ አይደለም፣ የተመቻችሁን ሀሳባችሁን ግለጹ። Feel free ብለናል። እንግዲህ የተሰማችሁን comment ላይ ጻፉ ሁላችሁ ማለት ነው። አዲስ የሆናችሁም subscribe ካረጋችሁ በኋላ የነበራችሁም like ካረጋችሁ በኋላ comment ጻፉልን ሁላችሁ ማለት ነው። ልደት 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 የእያንዳንዳችሁን አከባበር እራሳችሁ ታውቁታላችሁ። እኔም የራሴን አከባበር እራሴ አውቀዋለሁ። ግን እንደ ቅንጡ ልደት የትም አይተንም ሰምተንም አናውቅም። ለእኔ አዲስ ነው፣ ለእናንተ ግን እንጃ። መድፋት ነው፣ መድፋት ነው፣ መድፋት ነው። እኔ ልደት ሲከበር የማውቀው ለምሳሌ 20 ዓመት ወይ ደግሞ 25 ዓመት ከሆነ ኬኩ ላይ 25 ቁጥር ሻማ ምናምን ሰክተ እፍ ብለ make wish ተብለ wish አድርገ ምናምን መሰለኝ አይደለም። እና አዳዲስ ነገር እያየን ነው። 20 ምናምን ወይኒውን ውስኪውን ብቻ ውስኪ ስደፋ አይተናል። አብዛኛው ሰው 21 ዓመቴ ነው ስለምትል 21 ውስኪ ደፍታለች የሚሉ አሉ። እኔ ግን እቺ ልጅ ሰይፉ ላይ 20 ዓመቴ ነው ብላለች ያለፈው ዓመት መሰለኝ። አሁን 21 ዓመቷ ነው most probably እንደዛ ነው የሚሆነው። እንግዲህ ግን 21 ዓመቷ ነው እውነት?
እውነቱን እንነጋገር እስኪ አሁን እኔም ልናገር አንቺም ተናገሪ። ቁጥር ጥሪ።
እኔ 20 ዓመቴ ነው።
እኔ እንጃ። እኔ በጣም ነው የሚገርመኝ። ሴት ልጅ እድሜ ሁሌ ነው ግራ የሚያጋባኝ። እየሰማን ነው እንግዲህ የተለያዩ እድሜ ችግር ያለባቸው ሰዎች እንሰማለን። ምንም እድሜን በሶስት ብትከፋፊም ብሩክቲ ግን ከፋፍለሽ ከፋፍለሽ መጨረሻ ላይ ቁጥር ስጠሪ አበላሽተሸዋል ባይ ነኝ እኔ። ቪዲዮን ያላያችሁ ሰይፉ on EBS የሚለው የሰይፉ ቻናል ላይ ገብታችሁ ከብሩክቲ ጋር ያደረገውን ቆይታ ማየት ትችላላችሁ። እድሜ እንግዲህ በሶስት ከፍለው መጨረሻ ላይ ለ3 እና ለ4 ደቂቃ አውርታ 20 ዓመቴ ነው እንግዲህ ብላለች።
እውነቱን እንነጋገር እስኪ አሁን እኔም ልናገር አንቺም ተናገሪ። ቁጥር ጥሪ።
እንትን ነው፣ ቁጥር መጥራት በጣም ቀላል ነገር ነው። ሶስት step ኦች አሉ እድሜ ላይ። አንዳንድ ሰው እድሜውን ይቀድመዋል። አንዳንድ ሰው እድሜው ይቀድመዋል። እኔ 20 ዓመቴ ነው።
20 ዓመቴ። እስቲ ዘንድሮ ይሄ ለዚህ ልደት አከባበር አንዴ ለዚህ ለ21ኛው ልደት አከባበሯ ሁላችንም የህሊና ጸሎት እናደርግ። አንዴ like ማድረጋችሁን አትርሱ። እሺ እንግዲህ ባለችበት ሰላም ያድርጋት፣ ዋናው እሱ ነው። ግን ከስረናል ከስረናል። ስንት እንዳወጣች ታውቃላችሁ? ለዚህ ልደት ብቻ እንዲያውም ሙሉ ለልደት ቀኑ ሳይሆን ለዛ ክለብ ውስጥ ሲጨፈር ሲዝናኑ ለነበረው ብቻ ክለብ ውስጥ ለተፈጠሩት ድርጊቶች እና መዝናናቶች በሙሉ ያወጡት ወጪ ቢሉን ተመልከቱልኝ። አያችሁት? ስንት ይላል?
ስንት ይላል? 200 2610 2610 ነው። አይኔ ነው ምንድን ነው? 261 ሺህ ብር ለአንድ ልደት 261 ሺህ ብር። ስካትናቲ ራሱ ነበር ቪዲዮ ላይ እንዳያችሁት ይጨፈራል። ዘንድሮ አርቲስቶቻችን የማንኛውም ቀጣይ ልደት የምናየው ጨረታ ይሆናል እኮ፣ ይሄኔ በጨረታ እናስመስለው ይሆናል። ዘንድሮ 261 ሺህ አይተናል። 300 ምናምን ሺህ እያለ እያለ ይወጣ። እኔ ለነገሩ ምን አገባ ልትሉኝ ትችላላችሁ። እውነታችሁን አይመለከተኝም። ግን more የሚገርመኝ ትንሽ ከቃሏ ጋር clash ያደርጋል፣ ይጋጫል። Interview ስትደረጊ ከተናገርሽው ጋር ብሩክቲ በጣም ይጋጫል። Like በጣም ነው የሚጋጨው። ምክንያቱም 1 ሚሊዮን ብር ቢኖርሽ ምን ታደርጊያለሽ ተብለሽ እርዳታ ድርጅት ገነባለው ምናምን ብለሻል እና የእርዳታ ድርጅት ገነባለው ብለሽ አሁን 200 ምናምን ሺህ ብር ግን ምንድን ነው ነገሩ? ሌሎች YouTuber ኦች እንግዲህ 1 ሚሊዮን ስላልገባላት ነው። 1 ሚሊዮን ቢኖራት ኖሮ ትገነባው ነበር፣ ግን አሁን 300 ምናምን ሺህ ብር ስለሆነ ልዝናናበት ብላ ነው የሚለው አሉ። እስቲ መልሱን ግን እስቲ እናንተ መልሱ ምን ይመስላችኋል? አይታችኋ እንዴት እንደሚጨፈርና interview ን ካላያችሁት።
1 ሚሊዮን ብር ለግንባታ ብታገኝ ምን ትገነቢያለሽ? ለምን? Okay፣ ባገኝ ምን እገነባለሁ? ያው ለበጎ አድራጎት ስራ የሚውል አንድ ትልቅ ቤት ገነባለሁኝ። እዛ ውስጥ የተቸገሩ ህጻናትን፣ አረጋውያንን ምናምን ባስቀምጥ በጣም ደስ ይለኛል።
ያው እንግዲህ ምን ታዝበ ማለፍ ነው። ሁሉም እንግዲህ 261 ሺህ ብር አቦ ያርግላት ያርግላት። ሌላ የዛሬ ቪዲዮአችን የሚሆነው ደግሞ ምን ተፈጠረ የሚለው ሁለተኛው ነገር ታላቅ ሩጫ። ታላቅ ሩጫ የሮጣችሁ አላችሁ? የሮጣችሁ ካላችሁ ምን ሜዳሊያ ያገኛችሁ? አረንጓዴ፣ ቢጫ ወይስ ቀይ? አለ መሰለኝ እንደዚህ ሶስተኛ ሜዳሊያ ነው ያለው። አረንጓዴ runners፣ ቢጫ ደግሞ ይሄ fun እያደረጋችሁ ምናምን መሀል ላይ ለምትገቡ፣ ቀይ ደግሞ በ walk ለገባችሁ ይመስለኛል፣ እንደዛ ይመስለኛል። ምን አይነት ሜዳሊያ እንዳገኛችሁ የሮጣችሁ ሰዎች ካላችሁ comment አድርጉልን፣ እሱንም እናያለን፣ እዛው comment ላይ እናወራለን። ግን ምን ተፈጠረ? እስቲ ስለ ትንሽ ፖለቲካ ነገር ተነስታለች። ሩጫው መሀል ትንሽ ፖለቲካ መሀል ተነስታለች። ግን ከሱ በፊት like ቲሸርቱ ላይ አስለጥፈው የገቡ ሰዎች አሉ አይደለ? ልክ እንዲህ ፖስተር ምናምን። እስቲ ከነሱ ላይ አንዱን ላሳያችሁ፣ በጣም more ያስደስቱኝን ማለት ነው። በጣም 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 ነው የሚያዝናናው ማለት ነው። አበሻ meme ኦች by the way እንዲህ አይነት caption የምታደርጉትም ያስደስተኛል። የምታገኙት ፎቶ ራሱ በጣም ነው የሚያስደስተኝ። ሙሉ አበሻ member ላይ ያላችሁ በጣም ክብር ይገባችኋል እያል በጣም በጣም ማለት ነው። ቪዲዮ ትንሽ ፖለቲካ ይቀላቀልበታል ያልኩት ይህን ይመስላል።
መንገዱን ዝጋው፣ መንገዱን ዝጋው፣ መንገዱን ዝጋው፣ መንገዱን ዝጋው፣
ተሳሳትኩ። ተከበናል ያልከው ሰውዬ ግን ስም አልጠራም፣ ተከብቤ ያለው ብለዋል በሚል ነው ይሄን የሰሩት። እና ተከብቤ ያለው ያልከው ሰውዬ ግን ይህን ስታይ ምን ይሰማ ይሆን? የኢትዮጵያ ሕዝብ ላይ ያሳረፍከው ተጽዕኖ እኔ እንጃ። ከተሳሳትኩ አርሙኝ comment ላይ። ግን ተከበናል ተከበናል አስባችኋል? ማን ነው ሰውዬ? እስቲ ተከበናል ያለውን ሰውዬ፣ ተከብቤ ያለው መንገድ ዝጉ የሚለውን ሰውዬ የምታውቁ ካላችሁ ከስር comment ላይ ጻፉልኝ። በጣም እኔ ራሱ ማወቅ ፈልጋለሁ። በጣም በጣም ማወቅ ፈልጋለሁ። ግን እንዳያችሁት ሃይላንድ ደርድረው እየሮጡ ውስጥ ላይ ተከብቤ ያለው ተከብቤ ያለው ባለው ሰውዬ ተከበናል ተከበናል መንገድ ዝጉልን ብለዋል። እንግዲህ እኔ እንጃ ብቻ በጣም ብቻ አስገራሚ ደስ የሚል ቀን እንደነበረ ብዙ የሮጡ ሰዎች ነግረውኛል። Like እኔ ነኝ ያልሮጥኩት። ምክንያቱም like እሁድ ነው ሩጫው፣ እኔ ቅዳሜ ነው የሰማሁት። ጭራሽ አልሰማሁም ነበር እሁድ እንደሆነ፣ ቅዳሜ ዕለት ነው ያወቅኩት። ስለዚህ ነው ቲሸርቱንም ማግኘት አልቻልኩም ምናምን፣ በዚህ በዚህ አልሮጥኩም። የሮጣችሁ ቀኑ እንዴት እንደነበር፣ ምን ይመስል እንደነበር comment ላይ ጻፉልኝ። Yeah guys፣ ዛሬ እና ይህን ይመስል ነበር ቪዲዮአችን። በሌላ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ like ማድረጋችሁን አትርሱ። Like አድርጉ። ቢያንስ at least 10 like፣ 10 like በቂ ነው። 10 like አድርጉ። ያያችሁ ሰዎች ደግሞ ዝም ብላችሁ ከምትወጡ አዲስ ከሆናችሁ subscribe አድርጉልኝ። ቤተሰባችን ሁኑ፣ ተቀላቀሉን። ምክንያቱም አዳዲስ ቪዲዮ ሰሞኑ ጠብቁ። በጣም አዳዲስ ሀሳብ ተጽፎ ተጽፎ እያስቀመጥኩ ነው። አዳዲስ ቪዲዮዎች like እንደ prank ኦችም፣ Vine or ቪዲዮ ብቻ የተለያዩ አዳዲስ ሀሳቦች፣ ብዙም ኢትዮጵያ ላይ ያልታወቁ አይነት ሀሳቦች አዘጋጅ ጽፈን ጽፈን ተዘጋጅተዋል። አንድ ቀን ነው የምንጠብቀው። አንድ በአንድ upload እናደርግላችኋለን። ስለዚህ ተቀላቀሉ። በጣም ቆንጆ ቆንጆ ቪዲዮዎች ይሰራለሁ። አዲስ ከሆናችሁ ማለት ነው subscribe አድርጉ። አዲስ ያልነበራችሁ ወይም ደግሞ ቤተሰብ ከነበራችሁ ከዚህ በፊት like አድርጉ፣ comment ጻፉ። እንዳልኳችሁ ስለ ብሩክቲ እድሜ የምታውቁ ካላችሁ፣ ስለ ብሩክቲ እድሜ ካወቃችሁ፣ ተከብቤ ያለው ስላለው ሰውዬ የምታውቁ ካላችሁ፣ ማን ነው ሰውየው? ስሙን ብትነግሩኝ ያው ይጠቅመኛል ብዬ ስላሰብኩ ነው። ተከብቤ ያለው መንገድ ዝጉልኝ። እኔም መንገድ አዘጋ ይሆናል። አንድ ቀን የሆነ ችግር ቢገጥመኝ መንገድ ይዘጋልኝ ብዬ አማክረው ይሆናል። ብቻ ስሙን ጻፉልኝ። ስለዚህ ሁላችሁም like ማድረጋችሁን አትርሱ። Comment ጻፉልን። አዲስ የሆናችሁ ደግሞ subscribe አድርጉ። ቻው።